ዛሬ አንዲት በኦንላይን የማውቃት ልላችሁ እችላለሁ። በአካል ትውውቃችን አንድ ቀን ብቻ ነው የተገናኘ ነው ከኢትዮጵያ ከመውጣታችን በፊት እና ቡታጀራ ጓደኞቼ ጋር በ social media የማውቃቸው ጋር ሄጄ ከነሱ ስመለስ ወደ አዲስ አበባ ልሄድ ሲል ቤተሰቦቼ ጋር ሳትሄጂ አትሄጂም ብላ ወደ ቤተሰቦቿ ልካኛለች። እነሱ ተቀብለውኛል። እንግዲህ ትላንትና ማታ አርብ ማታ ነው የመጣሁት እንግዲህ እና ይሄ ነው እላችኋለሁ። አንዳንዴ የ social media ሰው መሆኔን በጣም የወደድኩት
ኧረ በጣም
ድምፄ ይሰማችኋል ብዬ አምናለሁኝ እና እውነት ለመናገር ከእህታቸው ጋራ እግዚአብሔርን በአካል አንዲት ቀን የተተያየ ነው። ኢትዮጵያ ውስጥ በአንድ ኤጀንሲ ነበረ፣ ወደ ዛይር ነው COC center ለፈተና በምንሄድ ቀን ነበር በአንድ መኪና ላይ ተገናኝተን የሆነ case ነበረ እዛ ላይ በጣም topic የሚያስነሳ ነገር እና በሱ ነገር ላይ እሷ ልብ ብላ ይዛኛለች እና ከዛ በኋላ ወደ አረብ ሀገርም እኩል በሄድን በአምስተኛ ወሬ YouTube ጀመርኩኝ እና YouTube መንደር ላይ አየችኝ። ናርዲኔ እኮ በአካል አቅሻለሁኝ ወላሂ ብላ ስትጽፍልኝ በ social media ነው ማለት ነው። እንግዲህ YouTube መንደር ላይ ነው የኔ ቪዲዮ አይታ ለይታ ያወቀችኝም ለቀረቤታም የተጋበዝ ነው ማለት ነው። እና እኔ በጣም ሰውን እንዳተረፍኩ ነው የተረዳሁትኝ እና እኔ ይሄን ያክል የማልቀራረበው ሰው YouTube ን በመከታተል በ YouTube ብቻ ለይተው አውቆኝ ለእኔ እንደዚህ ሲሆን በጣም ነው የተገረምኩት። ትናንት ያው እንግዲህ ወደ ቡታጀራ የመጣሁት ሌላ ሰው ጋር ነው። አንዳንዴ ሰዎች በጣም ለእኛ መልካም ናቸው፣ አሊያም ደግሞ ቅርቤ ነው አውቀዋለሁ እክሌ ለኔ ነው ብለን የምናስባቸው ሰዎችን በተገላብጦሽ የማናስባቸው ሰዎች ደግሞ በተቃራኒ የምናገኝበት አጋጣሚዎች አለ። አቅጄ አሊያም አልሜ ከመጣሁት ሰው ጋር ሳይሆን ይበልጥ ቆይታ የተደረገው ማላስባቸው ሰዎች ናቸው። ለምሳሌ ያው ፋሲካንን ሰላም ጤና ስጥልኝ። ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እታያችኋለሁ ብዬ አስባለሁኝ። እንግዲህ ዛሬ በቡታጀራ ከተማ እገኛለሁኝ። ቡታጀራ የት ሰፈር እንዳለው ባላውቅም አንዲት ጓደኛዬ ቤት እገኛለሁ። የመጣሁት ያው ሌላ YouTuber ጓደኞቼ ጋር ቢሆንም የትኛው ነገር እግዚአብሔር ሲፈቅድ ነውና የትኛውን ነገር ልናዳርስ የምንችለው። ዛሬ አንዲት በኦንላይን የማውቃት ልላችሁ እችላለሁ። በአካል ትውውቃችን አንድ ቀን ብቻ ነው የተገናኘ ነው ከኢትዮጵያ ከመውጣታችን በፊት እና ቡታጀራ ጓደኞቼ ጋር በ social media የማውቃቸው ጋር ሄጄ ከነሱ ስመለስ ወደ አዲስ አበባ ልሄድ ሲል ቤተሰቦቼ ጋር ሳትሄጂ አትሄጂም ብላ ወደ ቤተሰቦቿ ልካኛለች። እነሱ ተቀብለውኛል። እንግዲህ ትላንትና ማታ አርብ ማታ ነው የመጣሁት። እንግዲህ ዛሬ እየቀረጽኩ ያለሁት ቅዳሜ ጠዋት ነው። ቪዲዮ ስሳት እንደምለቅላችሁ አላውቅምና እስኪ በመጀመሪያ እህታችሁ ሰላም በለዋት። እሷ ከሀገር ውጭ ነው ያለችው ጓደኛዬ። ቤተሰቦቼ ጋር ሳትረግጪ ከቡታጀራ እንዳትመለሺ ብላ በጣም ስትወተውተኝ ነው እንግዲህ ትላንትና አልጋ ቤት አድሬ ምሽት ነበር ከነሱ የተሰነባበትኩትና ወደ አዲስ አበባ ልመለስ ሲል ቤተሰቦቼ ጋር ካልሄድሽ ስትለኝ ላድርበት የነበረውን አቋርጬ ወደ እነሱ ቤት መጥቻለሁኝና እህታችሁ ሰላም በሏት፣ መልእክት አስተላልፉላት እስኪ።
ታላቅ ነው የሚያስተላልፈው።
ዙሪዬ እንኳን ለኢድ አልፈጥር አደረሰሽ። ሰላም ነሽ ወይ? ለመድሽ ወይ?
ለሁለተኛው
እንዴት ነሽ? አሁን ለሁለተኛውም እንኳን አደረሰሽ። እንግዲህ ዝግጁ ላይ ነን ለመሄድ ቤተሰቦቻችንን እንድናስፈጥር።
አዎ፣ ቤተሰቦቻችን ጋር ሄደን ልናስፈጥር እዛ እየተጣጣርን ነው እያሉ ነው። እንግዲህ ሰኞ ነው መሰለኝ የሁለተኛ ጾም ፍቺ ነው። እንግዲህ ዋናው ረመዳን አልፏል። ይሄ የ6 ቀኑ ጾም ነው። ያው እዛ ሀገር ሆኜም እንደማውቀው ከሆነ እና ይሄ ነው እላችኋለሁ። አንዳንዴ የ social media ሰው መሆኔን በጣም የወደድኩት
ኧረ በጣም
ድምፄ ይሰማችኋል ብዬ አምናለሁኝ እና እውነት ለመናገር ከእህታቸው ጋራ እግዚአብሔርን በአካል አንዲት ቀን የተተያየ ነው።
ኢትዮጵያ ውስጥ በአንድ ኤጀንሲ ነበረ ወደዛ ነው COC center ለፈተና በምንሄድ ቀን ነበር በአንድ መኪና ላይ ተገናኝተን የሆነ case ነበረ እዛ ላይ በጣም topic የሚያስነሳ ነገር እና በሱ ነገር ላይ እሷ ልብ ብላ ይዛኛለች። እና ከዛ በኋላ ወደ አረብ ሀገርም እኩል ሄድን። በሄድን በአምስተኛ ወሬ ዩቱብ ጀመርኩኝ እና ዩቱብ መንደር ላይ አየችኝ። ናርዲኔ እኮ በአካል አቅሻለሁኝ ወላሂ ብላ ስትጽፍልኝ በጣም ግራ ተጋባሁኝ። የት ነው የምታውቂኝ ምናምን ብዬ ቁጥር ተለዋወጥ ስንቀራረብ በአንድ ኤጀንሲ ነው ነው አንድ ቀን ፈተና ቦታ እንዲህ ተገናኝተናል ምናምን ብላ አለችኝ። ከዛ በኋላ በቃ እለት ተዕለት ጓደኛ እየሆንን መጣን። በአጭሩ ግን ትውውቃችን ቀረቤታችን ይበልጥ የኔና የእሷ ጓደኝነት የጨመረው በ social media ነው ማለት ነው። እንግዲህ ዩቱብ መንደር ላይ ነው የኔ ቪዲዮ አይታ ለይታ ያወቀችኝም ለቀረቤታም የተጋበዝ ነው ማለት ነው። እና አንዳንዴ social media ን ለስራ ከመጠቀም አሊያም ለስራ ብለን ከማየታችን በበለጠ የምናፈራቸው ሰዎች እጅግ በጣም ከልባችን የማይወጡ ሰዎች አሉና ትላንትና እኔ በእውነት በጣም ነው የተገረምኩኝ። ማለት እዛ ሄጄ የሄድኩት ሌላ ሰዎች ጋ ነው። ወደ እሷ ቤተሰብ ለመሄድም እንትን አልነበረኝም። ያው ትውውቄ ከእሷ ነው፣ እሷም ሀገር ውስጥ ስላልሆነች ግን ባለ ይዤሻለሁ ቤተሰቦቼ ጋር ሳትሄጂ ሳትደርሺ እንዳትሄጂ ምናምን ስትለኝ በጣም እንትን አልኩኝ። እና እኔ even የሆነ ሀገር ሄጄ እንኳን ወይ ብር ባጣ ወይ የሆነ ነገር ቢያጋጥመኝ ብቻ እግዚአብሔር አድርገውና የትኛውም ነገር ቢፈጠር ሰው እንዳለኝ ነው እግዚአብሔርን በጣም የተረዳሁት። Social media ለስራ ሳይሆን እኔ በጣም ሰውን እንዳተረፍኩ ነው የተረዳሁትኝና እኔ ይሄን ያክል የማልቀራረበው ሰው ዩቱብን በመከታተል በዩቱብ ብቻ ለይተው አውቆኝ ለእኔ እንደዚህ ሲሆን በጣም የተገረምኩት። ትናንት ያው እንግዲህ ወደ ቡታጀራ የመጣሁት ሌላ ሰው ጋር ነው። አንዳንዴ ሰዎች በጣም ለእኛ መልካም ናቸው፣ አሊያም ደግሞ ቅርቤ ነው አውቀዋለሁ እክሌ ለኔ ነው ብለን የምናስባቸው ሰዎችን በተገላብጦሽ የማናስባቸው ሰዎች ደግሞ በተቃራኒ የምናገኝበት አጋጣሚዎች አለ። አቅጄ አሊያም አልሜ ከመጣሁት ሰው ጋር ሳይሆን ይበልጥ ቆይታ የተደረገው ማላስባቸው ሰዎች ናቸው። ለምሳሌ ያው ፋሲካንም ሌላኛዋን ደውዬላቸው ብመጣ እነሱም እንደዛው ደስ በሚል ሁኔታ ቢቀበሉኝም ግን የማላስባቸው ለምሳሌ ኢማንን አገኛለሁ ድንገት እንደ አጋጣሚ ብንገናኝ የሚል እምነት ነው የነበረኝ። ግን እንደዛ አድርጋ ስትቀበለኝ በጣም ተገርሜያለሁ። የእነሱም ደግሞ ወደ አዲስ አበባ ሊሄድ በተነሳውበት ከእነሱ ሳትገናኝ አትሄጂም፣ አልፎም አልጋ ቤትም በፍጹም አታድሪም ብላ ማታ ነበረ እኔ 12 ሰዓት ከምናምን ከነሱ ከነፋሲካ የተሰነባበትኩትኝና ብቻ የሆነ ነገሮች አስቤ ከመጣሁት ነገሮች ጋራ ተቃራኒ ትይዩ መንገዶች የሆኑብኝበትም ምክንያቶች ነበሩ። ግን እኔ የማላስባቸው ሰዎች ደግሞ የኔ ቤተሰብ አሉ፣ የኔ ወዳጅ አለ፣ ቤታችን ነው ሀገራችን ነው እኮ የመጣሽው፣ ባይሆን በራሱ እኛ አለን በማለት አልጋ ቤት አላሳድር ብለን እንግዲህ ቤተሰቦቿን አስጨንቃ አስጨንቃ ደቂቃ ሳታስቆጥር Serious እግዚአብሔርን እኔ ማለት ነው በዛ ሰዓት ክርስቶስን አልጋ ቤት ልከፍል እኔ 12 ሰዓት እኔ ዳንታ የለኝም። በነገራችን ላይ ከሌሊቱ 10 ሰዓት አይሆንም፣ ለምን አይሆንም፣ የሆነ የደበረኝ ነገር ካለ ተነስቼ ነው የምነግረው። እና አዲስ አበባ እኔ 12 ሰዓት ምናምን ከነሱ እንደተሰነባበትኩ ልሂድ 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 አልኩኝና ከዛን አልጋ ቤት የሆነ ተረፈ ሆቴል ነው ያልኩሻ ከረዴት ከፍ ብሎ ያለው በቃ እዛ ድሬ ጠዋት ሄዳለሁ ብዬ ከነዛ ጋር ተሰነባበትኩኝ። እንደ ድንገት እሷ ደግሞ በአላህ ልትሄጂ ስትነሺ በአላህ ደውይልኝ ስላለች ዝም ብዬ ሆቴሉ ላይ ቁጭ ብዬ አልጋ እንዳለ ምን እንዳለ ጠይቄ ቁጭ ብዬ ድንገት አወራኋትኝ data ዬን ከፍቼ በፍጹም አታድሪም ወላሂ እንጣላለን አለች። ከዛን እህቷን መፈናፈኛ አሳጥታ እህቷ በሴኬንድ መታ ተቀበለችኝ። ማታ በጣም ደስ በሚል ሁኔታ እነሱ ጋር አደርን። ይኸው ከእነሱ ጋር ፍጄ ምናምን ቤተሰቦኝ ያለው ምዳር ሲኖር የሚደገስለት ሲኖር ለእሷ ሰርግም ዳግም እንደመጣ promise እገባለሁ እዚሁ ማለት ነው። እና አንቺም ከሰው ሀገር ላይ መታየሽ በአካል ደግሞ even ማንንም ማንንም እከሌ እከሌ እንኳን ሳልል ፕሮግራም አድርገን ቤትሽ እንደምንመጣ ይበልጥ ደግሞ ከዚህም በኋላ ቀረቤታ እንደምኖረን ያው አስቤ ወደዚህ በመጣሁት ባይሆንም እንደ እግዚአብሔር ፍቃድ ሆኖ ከቤተሰቦች ተገናኝቻለሁ። ከዚህ በኋላ ደግሞ እኛ ቤተሰብ ነን። በዚህ አጋጣሚም ደግሞ አንድ ማስተላለፍ የምፈልገው ነገር ቢኖር ጓደኝነት አዎ አለ በማንኛውም ሰው ዘንድ። ግን አንዳንዴ አስበን ከተነሳናቸው ነገሮች በተቃራኒ የሚሆኑበት አጋጣሚዎች አለና የትኛውም ሀገር ስንሄድ ቅርብ ነው። ብዙ ጊዜ አሁን በተለይ ስደት ዓለም ላይ የሰራ ሰዎች ጋር ምን ነገር ውስጣችን አለ መሰላችሁ? ኢትዮጵያ የሆነቿን ክልል በሙሉ ቤቴ ነው ሀገሬ ነው ብለን ከሀገር ወጥቶ ለማያውቅ ሰው ግን ቡታጀራ ሂድ አሊያም ሐዋሳ ሂድ አሊያም ጅማ ሂድ ብትሉት በጣም የመፍራት የመሸማቀቅ አለ። ግን እኛ ሰው ሀገርን ሄደን ስንመጣ ሌላውን የሀገር ውስጡን እንደ ቤታችን የማየት ነገር ነው ያለው እና ያም ሆኖ ግን ሳለ ያሰባችሁት ሰው አሊያም ተስፋ ጥላችሁበት ሄዳችሁ እንደ ሁኔታው ላይሆንላችሁ ስለሚችል እናንተ የሌላ ችግር ኖሮባችሁ ሳይሆን ሀገሩን የማየት፣ አካባቢውን የመላመድ፣ ህብረተሰቡን የማየት፣ ከተማውን የማየት ሱስ ሊኖርባችሁ ይችላል። ግን ያን አድርጋችሁ ስትሄዱ ነገሮች በተገላብጦሽ ሊሆን ስለሚችል ብር ሳትይዙ account ይዣለሁ፣ ATM ይዣለሁ፣ ገለመሌ ይዣለሁ በሚለው ልትሄዱ አይገባም። የሚያጋጥማችሁን አታውቁም። Already ሆቴል ይዛችሁ ማደር ትችላላችሁ። የሆነ ያህል በኪሳችሁ ከያዛችሁ ቢያንስ ከ1000 እስከ 3000 እስከ 2000 የሚሆነ ሰው የሚያጋጥመው አያውቅም። የትኛውን ክልሎች ላይ ስትንቀሳቀሱ የማዳሪያ የሚሆናችሁ ነገርም በኪስ መያዝ እንዳለብን አምናለሁ። ስለ እውነት እኔ አሁን ትናንት ከእነሱ እንደዛ ተሰናብቼ ስሄድ ያልያዝኩኝ ቢሆን ወደ ሆቴል ጎራ አልለውም። እውነቱ ስናወራ ቀጥታ ወደ አዲስ አበባ ነበር በዛ ሰዓት የምነግረው፣ ገባችሁ? ግን በተለይ እዛ ሀገር ኖረ የምንመጣ ሰዎች ሁሉንም ቦታ ቤቴ ማለት ነገር ውስጣችን ቢኖርም ጥንቃቄ ማድረግ እንዳለብን የሆነ ያህል በኪስ ትንሽ ነገርም ቢሆን ለአልጋ ቤት የሆነ ነገር ቢቸግራችሁ የምታርፉበት የምታደርጉ ነገርን ይዘን መንቀሳቀስ እንዳለብን አምናለሁ። እና የመጣሁበት በተቃራኒ ቢሆንም በተገላብጦሽ ሌላ ሰው አፍርቻለሁ እላችኋለሁ። ዜድዬ እግዚአብሔር ያክብረልኝ። ያው በዜድ ስለምጠራ ትክክለኛ ዙሊያ ብዙዎቻችሁ በ comment ዜድ አለባሪያ በምለው ነው የምታውቋት። ብዙ ጊዜ በ comment ም ከዚህ በፊትም ሰርቼባታለሁ። ዩቱቤም ተበላሽቶብኝ በነበረ ጊዜ በተከሰቱት ጉዳዮች ላይ ሰርቼባት ነበረና አንዳንዴ ለእኔ ይሄ ኬሌ ያስፈልገኛል ብለን ከያዝናቸው ሰዎች ወይ ተስፋ የጣልንባቸው ሰዎች ሳይሆኑ ያላሰብናቸው ሰዎች የኛ ሰው ሆኖ ሊገኙ ይችላሉ። ስለዚህ YouTuber መሆኔን እጅግ ወድጄዋለሁ። በ YouTube ቢያወቁኝ በጣም እኔ የሆነ ነገር በመሆን ሰዓት በጣም ሲያስቡልኝ፣ በጣም ከኔ በላይ ስትጨነቁ ሳይ እግዚአብሔርን YouTube ስራውን አይደለም ወደው ያፈራኋቸው ሰዎች ወደ ማፍቀር ገብቼ ያለውኝና በጣም ደስተኛ ሆኛለሁ። እንግዲህ አንቺም ደግሞ ለእህትሽ መልእክት አስተላልፊላት። ከካሜራ ጀርባ ሆኖ ነው ቤተሰቦቿ እየቀረጽኩ ያለሁት ጓደኞቼ። ሰላም ለእህትሽ።
ዜድዬ ሰላም አለይኩም፣ እንዴት ነሽ? ደህና ነሽ?
ድምፅ እንትን ልል ስለሚችል
ጓደኛሽን ያው ፈታ እያደረገችን ነው። እኛ ፈታ ማድረግ ሲገባን እሷ ፈታ እያደረገችን ነው። እየሳቅን በጣም እያዝናናችን ነው። አሁን ልትሄድብን ነው እንግዲህ። አንቺንም ሰላም በያት፣ record አድርጊላት አንቺም። እሺ፣ በጣም እንትን እያደረገችልሽ ነው። እሺ።
እና ከዚህ በኋላ ያለውን ደግሞ አንቺ ሀገርሽ ገብተሽ በሰፊው እንደምንገናኝ፣ ከዚህ በኋላ ቤተሰብ እንደሆን፣ አንቺንም ሳልደውል ሳላስፈቅድ ሰተት ብዬ እንደምመጣ ነው ያመንኩትኝና ይሄ ነው እላቸዋለሁ ጓደኞቼ። አስቤበት የመጣሁት በዚህ ተቃራኒ ነው። በገመትኩት ሁኔታ ሳይሆን ያልገመትኳቸው ሰዎች ናቸው እንግዲህ አቀባበልን ያደረጉልኝ፣ ያረፍኩበትን እያደረግኩ ነው ያለሁትኝና ብቻ በጣም ደስ ብሎኛል። ሌላኛው ነገር ግን አስባችሁት አቅዳችሁት ከእከሌ ጋር ቆያለሁ ብላችሁ የሄዳችሁ ሰዎች፣ በተለይ የሚዲያ ሰዎች ሲሆኑ ወይ የደበቁት ነገር ወይ ስለ ራሳቸው ማንነት background አልብሰውት የሆነ የደበቁ ነገር ካለ አሊያም የሆነ እናንተ ላይ ከዚህ በፊት የሰሩት foul ምናምን ካለ ሲያገኟችሁ በራሳቸው የሚያፍሩበት ወይም የሚሳቀቁበት ነገሮች ተፈጥሮባቸው እንደ በፊቱ ላይሆኑላችሁ ስለሚችሉ ከሁለት አንዱ ሰዎች አሊያም በአጋጣሚ የምታገኙትን አሊያም በራሳችሁ እንደፈለጋችሁ የትኛውን ቦታ ለማረፍም ሆነ በራሳችሁ ከተማው ላይ ተዝናንታችሁ አይታችሁ መሄድን እንደምትችሉ ሁለቱን advantage ይዛችሁ እንጂ አንድ ሰው ላይ ተስፋ ጥላችሁ የትም ሀገር መሄድ እንደሌለባችሁ ልናገር እፈልጋለሁ። ይሄ ቪዲዮ ደግሞ like እያደረጋችሁ፣ share እያደረጋችሁ እስከ ቪዲዮ ፍጻሜ እንድታዩ ጋብዛችኋለሁ። ስለተከታተላችሁኝም እያመሰገንኩ እኔ በዚህ እሰናበታችኋለሁ። እንግዲህ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እላችኋለሁ።